ክብር ለእግዚአብሔር ይሁን። ዛሬ ማታ በመካከላችን የእግዚአብሔር ድምፅ ይሆናል። እስቲ ዛሬ በሉ፣ የእግዚአብሔር ድምፅ ይሆንልኛል። በኢየሱስ ስም በታላቅ ክብር የሆነው የእግዚአብሔር ድምፅ ለእናንተ ይሆናል፣ ለእኛ ይሆናል። ክብር ለኢየሱስ ክርስቶስ ይሁን። ትምህርታችንን በቀጥታ ነው የምንቀጥለው። ባለፈው ካስታወሳችሁ የጀመርነው ትምህርት ነበረ። የጀመርነው ትምህርት ምንድን ነው? ከማንቃት ጋር ተያይዞ በአንድ ጉዳይ ላይ ላነቃችሁ እወዳለሁ ብያችኋለሁ። ካስታወሳችሁ የመጀመሪያው ያየነው ነገር በቆሮንጦስ መጽሐፍ ላይ ነው ያየነው። ያም ያየነው ነገር እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። እስቲ ራሴን በሉ ጸንቶ በሚኖረው ውስጥ አስገባለሁ። ኢየሱስ ጌታ ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ሁሉም ነገር ጸንቶ የሚኖር አይደለም። ጳውሎስ ስለ ጸጋ ስጦታዎች እንኳን ሲናገር እነዚህ በቃ ፍጹም የሆነው እስከሚመጣ ነው እንጂ ይሻራሉ ብሏል። የማይሻር ጸንቶ የሚኖር ግን እምነት፣ ተስፋ፣ ፍቅር አለ ብለናል። ከዚህ የሚበልጠው ደግሞ ምንድን ነው አልን? ፍቅር ነው። ስናይ የነበረው ይሄንን ነው። የመጀመሪያው ጊዜ ያየነው ፍቅር፣ ከፍቅር ደግሞ የሚበልጥ አለ። ከፍቅሮች ሁሉ የሚበልጥ ፍቅር ደግሞ አለ። ያም የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በሚለው ውስጥ ስናይ ደግሞ እግዚአብሔር እኛን የወደደበትና እኛ በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን እርሱን እንድንወድ የታዘዝንበት የአዲስ ኪዳን ትእዛዝ ነው። ክብር ለጌታ ይሁን። እግዚአብሔርን ስለ መውደድ መጀመሪያው ሳምንት ላይ አሳይቻችኋለሁ። ከዛ ቀጥሎ ኢየሱስ ምን አለ? ባልንጀራህን እንደ ራስህ ውደድ በሚለው ውስጥ የመጀመሪያ ያየነው ራስህን ውደድ የሚለውን ነበር ያየነው። ራስህን ውደድ፣ ራስህን ውደድ የሚለውን በጣም በአስደናቂ ሁኔታ መንፈስ ቅዱስ ሲያስተምረን ነበረ። ሰው እንዴት ራሱን ሊወድ ይችላል? ራስን መውደድ ማለት self center መሆን ሳይሆን ክርስቶስ እሱን እንዳወቀው በእግዚአብሔር እውቀት ራስን መቁጠር፣ count ማድረግ፣ ልክ እንደ እግዚአብሔር አስተሳሰብ ራስን መቁጠር። እግዚአብሔር አንተን ሲያይህ ምን ይልሃል? ሰው ራሱን ለመውደድ እግዚአብሔር እሱን ያለውን ማየት አለበት። ለምን? ሰው ራሱን ከራሱ ጋር ሲያስተያይ በራሱ ስብዕና ምንም የሚወደድ ነገር የለውም። ምንም። ለዚህ ነው መጽሐፍ ኃጢአተኞች ሳለን እግዚአብሔር እኛን የወደደበት ፍቅር አለና ከዚህ የሚበልጥ ፍቅር ለማንም የለውም አደለ? ለምን? የወደደን ጻድቅ፣ ጎበዝ፣ ቆንጆ ምናምን ሆነን ሳይሆን እርሱ ራሱ እንዲሁ ምን ስላለን ነው? ስለወደደን ነው። እኛ ደግሞ ራሳችንን ለመውደድ ምን ያስፈልገናል አለን? በእርሱ ወይም በክርስቶስ ውስጥ በተሰራልን ራሳችንን ማየት አለብን። በእርሱ ራሳችንን ስናይ ምን እንመስላለን የሚለውን ባለፈው 15 ቀን አይተን ነበረ። በእርሱ ውስጥ ከአሸናፊዎች እንበልጣለን። በእርሱ ውስጥ በአብ ቀኝ ተቀምጠናል። በእርሱ ውስጥ ክብርን ባለጠግነትን ተሰጥተናል። በእርሱ ያልተደረገልን ወይም ያልሆንነው ነገር የለም። ራሳችንን በእርሱ ስናይ እንስቃለን፣ ደስ ይለናል፣ ሐሴትን እናደርጋለን። ራሳችንን ብቻችንን ስናየው ግን ራሳችንን ምን እናደርገዋለን? እንጠላዋለን፣ አንወደውም። ከራሳችን ጋር ለመስማማት እግዚአብሔር እኛን ባየበት መነጽር ማየት አለብን። ዛሬ ከጎናችሁ ያለውን ሰው እንደዚህ በሉት፣ የእግዚአብሔርን መነጽር መዋስ አለብህ በሉት። በቃ እግዚአብሔር እናንተን የሚያይበትን አስተያየት እናንተ ማየት አለባችሁ። ልክ ያንን አይምሮ፣ ያንን ልብ፣ ያንን አስተሳሰብ ስንይዝ ነው፣ ዝርዝር አድርገን አይተናል ባለፈው ሳምንት፣ ነገሮቻችን መለወጥ የሚችሉት። Otherwise ራስህን ካልወደድክ እንዴት ባልንጀራህን ትወደዋለህ? ራስህን ካልወደድክ እንዴት መጻተኛውን ትወደዋለህ? ራስህን ካልወደድክ እንዴት ጠላትህን ትወዳለህ? መጽሐፍ ቅዱስ ጠላታችሁን ውደዱ ይላል። ጠላት የለንም፣ የሰው ጠላት የለንም እንላለን አደለ? አዎ፣ የምንጠላቸው ሰዎች የሉንም። የሚጠሉን ሰዎች ግን አሉ። የሚጠሉንን ምን ማድረግ አለብን? መውደድ አለብን። ክብር ለእግዚአብሔር ይሁን።
ስለ እንደዚህ አይነት ነገሮች ነው አሁን ዝርዝሩ እንድናይ የምፈልገው። አስቀድማችሁ የጻድቅ ዓይን በማን ላይ ነው? በራሱ ላይ ነው። ሌላውን ከመውደድ በፊት ማንን መውደድ ያስፈልጋል? ራስን መውደድ። ራሳችንን ለመውደድ ደግሞ በራሳችን የሚያምር ነገር፣ የሚያስወድድ ነገር የለንም። በብዙ ምሳሌ በብዙ ነገር አሳይቻችኋለሁ። ዳዊት ምን አለ? እኔ አለ ውብና ድንቅ ተደርጌ ምን ብያለሁ? ተፈጥሬያለሁ። ስለ ራሱ ሲያስብ መጽሐፍ ሲናገር ደካማው እኔ ምንድን ነኝ ይበል ይላል፣ ብርቱ ነኝ ይበል። እንደ እግዚአብሔር አስተሳሰብ፣ እንደ እግዚአብሔር እይታ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ኃይል ነገሮቻችሁን ማየት ካልቻላችሁ ራሳችሁን ከመጥላት አትወጡም። ሁል ጊዜ ስታጉረመርሙ፣ ሁል ጊዜ ስታዝኑ፣ ሁል ጊዜ የማይሳካላችሁ ሰዎች እንደሆናችሁ፣ ሁል ጊዜ ሰይጣን የሚለውን ደግማችሁ እንድትሉ ትገደዳላችሁ። ዛሬ በኢየሱስ ክርስቶስ ስም ያ ድምፅ፣ ያ መጋረጃ ከህይወታችሁ ተወሰደ። ልክ መጋረጃው ሲነሳ ወደ ክርስቶስ ዘወር ትላላችሁ። ወደ ተሰራላችሁ ስራ ማየት ትጀምራላችሁ። ያንን ማየት ስትጀምሩ እኔ holy ነኝ ማለት ትጀምራላችሁ። እኔ ጻድቅ ነኝ፣ እኔ ባለጠጋ ነኝ፣ እኔ ቆንጆ ነኝ፣ እኔ በክርስቶስ የመንግስተ ሰማይ ወራሽ ነኝ፣ እኔ ሁሉ ያለኝ የሚበዛልኝ ነኝ ማለት ትጀምራላችሁ። የዛን ጊዜ ያ የምትናገሩት ቃል በህይወታችሁ ውስጥ እየተስተጋባ ደስተኛ ስቃችሁ ትተኛላችሁ፣ ስቃችሁ ትነሳላችሁ። Otherwise ማታ እያዘናችሁ ትተኛላችሁ፣ ጠዋት ነጋ ደሞ ብላችሁ ትነሳላችሁ ማለት ነው። በጌታ በኢየሱስ ስም ዛሬ ማታ ራሳችሁን የምትወዱበት መንፈስ ይግባባችሁ። ኢየሱስ ጌታ ነው። ዛሬ ቀጥታ የምናየው ባልንጀራህን እንደ ራስህ ውደድ የሚለውን ነው። Because ባለፈው ራስህን ምን በል ብለናል? ውደድ። አሁንም ማየት ያለብን ነገር ባልንጀራህን እንደ ራስህ ውደድ ሲል ኢየሱስ እንዴት ነው ይሄ ባልንጀራን እንደ ራስ መውደድ የሚቻለው? ባልንጀራን እንደ ራስ ለመውደድ ሰውየውን ስታየው ምን አይነት ተመን አለው? ምን አይነት ዋጋ አለው? እርሱ ማለት ማን ነው ብለህ ማየት አለብህ። ኢየሱስ ጌታ ነው። እሱ ማለት አምላክ የተከፈለለት፣ ዋጋ የተሰጠው፣ በእግዚአብሔር ዘንድ value ያለው ሰው ነው። ያ የያዝከው በቃ በሀሳብህ ስትገባ ስትወጣ የምታስገባው የምታስወጣው ልትወደው ያልቻልከው ሰው በእግዚአብሔር ዘንድ ልክ ያንተን ያህል ምን አለው? Value አለው። መጽሐፍ ቅዱሳችን ውደድ በሚለው ሀሳብ ውስጥ በአንተ ዘንድ እንግዳ ወይም መጻተኛ ለሆነ ወይም አንተን ተጠግቶ በአንተ life ውስጥ ወይም በአንተ ቤት ጣሪያ ስር ለማደር የመጣን መጻተኛ ምን አድርገው ይላል? ውደደው ይላል። አሁን እንደዚህ አይነት ሰው ያንተን እንጀራ ሊበላ፣ ያንተን ዳቦ ሊበላ፣ ያንተን ውሃ ሊጠጣ፣ በአንተ ጣራ ስር ሊያድር፣ ከአንተ ጋር ሊኖር፣ አንተን ተስፋ አድርጎ ተማምኖ ወደ ቤት ምን ይላል? ይመጣል። Share የሚያደርግ ሰው ስለሆነ ለመውደድ ትቸገራለህ። ያንተን ነገሮች ምን ስለሚል ስለሚወስድ። ለዚህ ነው ሕግ መጻተኛ ወይም ወደ ቤት እንግዳ የሆነን ሰው ምን አድርገው ይላል? ውደደው። እስቲ በቤቴ ጣሪያ በሉ የሚያድሩትን ሰዎች እንደ እግዚአብሔር ትእዛዝ እወዳቸዋለሁ። ለዚህ ነው ምሳሌ መጽሐፍ ላይ ሲናገር ከአንተ ጋር ለመኖር ተማምኖ ሳለ ባልንጀራህን ምን አታርገው ይላል? አታስቆጣው፣ አታሳዝነው። ለምን? ከአንተ ጋር ምን ለማድረግ ፈልጓል? ተማምኗል፣ እርግጠኛ ሆኗል። እዚህ መቆየት እችላለሁ፣ እዚህ ተስማምቶኛል፣ እዚህ ብሏል። አንተን ምን አድርጎ ተስፋ አድርጎ። ኢየሱስ ጌታ ነው። ይህንን በዘሌዋውያን 19:34 ላይ ታገኙታላችሁ። በዘሌዋውያን 19:34 ከአንተ ጋር ተማምኖ የአንተን ነገር share እያደረገ ከአንተ ህይወት ጋር በቃ ጠጋ ብሎ የተቀመጠን ያንን ሰው ምን አድርገው ይላል? ውደደው። በኢየሱስ ክርስቶስ ስም እንደዚህ አይነት ኃላፊነት ያለባችሁ ሰዎች ዛሬ በኢየሱስ ስም እንደዚህ አይነት ሰዎችን እንድትወዱ አይናችሁ ይከፈት። አንዳንድ ጊዜ እግዚአብሔር የሆነ ነገር ሊያለማምዳችሁ ፈልጎ ነው። የሆነ ነገር ሊያሰለጥናችሁ ፈልጎ ነው። ሰዎች ወደ እናንተ ሲመጡ በቤታችሁ ጣሪያ ልደር ሲሏችሁ የሚቀጥለውን መጽሐፍ ምን ይላል? በጥቂቱ የታመነ በብዙ ምን ይላል? ይሾማል። በአንድ family ውስጥ የሆነ ነገር ማስተዳደር፣ በደስታ መስጠት፣ በደስታ ማስገባት፣ ማስወጣት ከቻላችሁ የሚቀጥለው ጊዜ ልባችሁ ምን ይሆናል? ሰፊ ይሆናል። እግዚአብሔር የተቸገረውን ባልንጀራህን ሲያይ የት ላሳድረው ብሎ አይጨነቅም። ወደ አንተ ቤት ይዞት ይመጣል። ምለው እየገባችሁ ነው? ወደ እናንተ ቤት ይዞት ይመጣል። የት ልውሰደው፣ የት ላርገው፣ የት ላስቀምጠው አይልም። ቀጥ ብሎ ወዴት ይመጣል? ወደ እናንተ ቤት። ለምን? በመጀመሪያው ልምምድ ወደ እናንተ ህይወት ሰው ይዞ ሲመጣ በደስታ ምን አርጋችሁታል? አስተናግዳችሁታል። ይሄ ትእዛዝ የሙሴ ሕግ ነው? ያረጀ ያፈጀ ትእዛዝ ነው ወይስ የአዲስ ኪዳን ሕግ ነው? መውደድ የአዲስ ኪዳን ስርዓት ነው። እረ ኢየሱስ ጌታ ነው። የአዲስ ኪዳን ስርዓት ነው። ለዚህ ነው በዕብራውያን 13 ላይ መጽሐፋችን እንደዚህ ይላል። ይረዳኛል፣ ይትባረክ። ዕብራውያን 13 ከ1 እስከ 2 ያለውን ክፍል ያነብልናል። የወንድማማች መዋደድ ይኑር አለና እንግዶችን መቀበል አትርሱ አለ። የወንድማማች መዋደድ የሚለውን እመጣበታለሁ። አሁን focus እንድታደርጉ የምፈልገው እንግዶችን መቀበል ምን አትበሉ፣ አትርሱ። ከዛስ? በዚህ አለ አንዳንዶች ሳያውቁ መላእክትን ምን አድርገዋል? እንግድነት ተቀብለዋልና። ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር ስለ አባቶቻችን አብርሃምን አይታችሁት ከሆነ ምንድን ነው ያለው? ልክ በቃ ቁጭ ብሎ እያለ እንግዳ አየ አይደለ? ልክ እንግዳ ሲያይ እግዚአብሔር ይሁን ሰው ይሁን መልአክ ይሁን ምን ይሁን ምንም የለየው ነገር የለም። ነገር ግን ለዛ አካባቢ እንግዳ የሆነ ሰው፣ ለዛ አካባቢ ጸጉረ ልውጥ የሆነ ሰው፣ ለዛ አካባቢ በቃ የተለየ የሆነ ሰው ሲያይ እየሮጠ ሄደና ምን አደረገ ይላል? ሰገደ ወይም ሰላምታ ሰጠ። ከዛስ እባካችሁ ወደ ቤቴ ግቡ። ወንድሞቼ፣ የዘመኑ መጨረሻ ስለሆነ ሰው እቤታችሁ መጥቶ አንኳኩቶ እንኳ አሳድሩኝ ሲላችሁ no ነው የምትሉት። ምን እንደሆነ አውቃለሁ ትላላችሁ። ቤታችሁ እንኳን መጥቶ አይደለም ከውጭ ማለት ነው። ወይኔ ጉዴ መጣብኝ፣ የት ላረገው ነው፣ እንዴት ልሆን ነው፣ ምን ግራ ገባኝ ነው የምትሉት ማለት ነው። ይሄ opportunity ነው። በኢየሱስ ስም አይኖቻችሁ ይከፈቱ። የእግዚአብሔርን ቃል ለማድረግ opportunity ነው፣ እድል ነው፣ አጋጣሚ ነው ያንን ለመፈጸም። ስለዚህ አብርሃም ምን አለ? እባካችሁ በቤቴ ጣሪያ ግቡ፣ ትንሽ እንጀራ ብሉ፣ ትንሽ እንደዚህ ላርግላችሁ፣ ትንሽ please እያለ ይለምናል ማለት ነው። እስቲ የአባቶቼን መንገድ እሄዳለሁ በሉ። አዎ፣ የሩቅ ዘመን ታሪክ ሊመስል ይችላል። ነገር ግን የእግዚአብሔር ቃል ሕያው ስለሆነ ዛሬም ይሰራል። ኢየሱስ ጌታ ነው። መጻተኛውን፣ ካንተ ጋር ጠጋ ማለት የሚፈልገውን ሰው እንጀራ ስጠው፣ ዳቦ ስጠው፣ አልብሰው፣ አብላው። የት ታገኘዋለህ? ኢየሱስ እኮ መጨረሻ ላይ ሲመጣ እንደዚህ ነው የሚለው፣ እናንተ የአባቴ ብሩካን በቀኜ ቁሙ ይልና ተርቤ አብልታችሁኝ ነበር፣ ተጠምቼ አጠጥታችሁኝ ነበር፣ ታርዤ አልብሳችሁኝ ነበር። የት አግኝተን ተርበህ ይሉታል። የት አግኝተን ተጠምተህ፣ የቱ ጋር ተገናኝተን ኢየሱስ መቼ ነው ይሄን ያደረግንልህ? No፣ ለእነዚህ ለታናናሾቹ እናንተን ለመጠጋት ለወደዱ ውሃ ስለሰጣችሁ፣ ልብስ ስላለበሳችኋቸው፣ ስላስጠጋችኋቸው የዛን ጊዜ ማንን ነው? እኔን ነው። የዛሬ ስንት ዓመት እንደሆነ አላቅም። አንድ ወጣት ልጅ አይምሮ ተነክቶ አብዶ ማለት ነው። አብዶ ራቁቱን ይሄዳል ማለት ነው። ራቁቱን አዲስ አበባ ነው፣ ወደ ኮተቤ አካባቢ ራቁቱን ይሄዳል። እና ልክ እንደዚህ እየሄድኩኝ እያለ ጠዋት morning ነው ወደ ትምህርት ቤት እየሄድኩ ልክ ቆሞ በእግሩ እንደዚህ ሽምቅቅ ነገርም ብሏል። አብዶ ነው ለማለት ያስቸግረኛል። Because ራሱን ለመሸፈን የሆነ ነገር ሆኗል። ወይ ሌባ ደብድቦት ገፎት ሊሆን ይችላል። የሚታወቅ ነገር የለም። ግን ራቁቱን ስላየ ሰው ሁሉ እየፈራ እንደዚህ እያለ ነው የሚሄደው። ልክ ወደ ትምህርት ቤት ሲሄድ እንደዚህ ስል ይሄ እኮ የእግዚአብሔር image ነው አይደል እንዴ? ሰውየው የእግዚአብሔር ምንድን ነው? Image ነው። ከዛ በኋላ ወደ ትምህርት ቤት መሄድ አልቻልኩም። በቃ እዚሁ ከቤቴ አጠገብ ስለነበር ተመለስኩና የወንድ የሚመስል ሸሚዜን፣ እኔ ሴት ነኝ አይደል እንዴ? የወንድ የሚመስል ሸሚዜን ከአፋር ሀገር የመጣ እንትን ነበረኝ ሽርጥ፣ ያንን ሽርጥ ይዤለት መጣሁና አለበስኩት። ያለበስኩት ሰውየውን ሳይሆን ኢየሱስን ነው። የማምነው ይሄንን ነው። ኢየሱስ ጌታ ነው። አጋጣሚ opportunity ነው መፈለግ ያለባችሁ። ምን ለማድረግ? የምትወዱትን ሰው ለማግኘት። መጽሐፍ ሲናገር ምን ይላል? የምትወዷቸውን ወይም የቅርብ ሰዎቻችሁን እጅ ብትነሷቸው፣ ብትሰጧቸው፣ ብታቅፏቸው፣ ብትስሟቸው ከአህዛብ ምን ብልጫ አላችሁ ይላል። አህዛብ እኮ ይህንን ያደርጋሉ። የሚወዷቸውን ይወዳሉ፣ የሚያቅፏቸውን ያቅፋሉ፣ የሚሰጧቸውን ይሰጣሉ። እንዲያውም የዚህ ዓለም ፍቅር ምን ይባላል? እንካ በንካ፣ ስጥ ስጥ ነው አደለ? ይሰጥሃል፣ ከአንተ expect ያደርጋል። ብዙውን ጊዜ እንደዚህ ነው። የሆነ ሰው የሆነ እቃ ከሰጠህ፣ ያ ሰው ብዙ ጊዜ ለአንተ gift የሚሰጥህ ከሆነ፣ ዞር ብለህ ለሌላ ሰው ሰጥቶ ለማያውቅ ሰው የሆነ gift ብትሰጥና ሰጥቻለሁ ብለህ ብትነግረው ይቀየመሃል። እንዴት እኔ ሁሌ እየሰጠሁት እኔን በስጦታ ማሰብ ሲገባው ጭራሽ ለማያውቀው ሰው ይሰጣል ብሎ ይቀየመሃል። በኢየሱስ ስም መንቃት ይሁንላችሁ። መጻተኛውን፣ አንተ ጋር የተጠጋውን ወይም እንግዳውን ምን አድርገው? ተቀበለው፣ ውደደው። ዛሬ በቤታችሁ እንግዳ ላይኖር ይችላል። ነገና ከነገ ወዲያ ግን ይመጣል። ዛሬ እግዚአብሔር ሲያስተምራችሁ ለነገ ምን ሊያደርጋችሁ ነው? ሊያሰለጥናችሁ ነው። የሚቀጥለውን ነገራችሁን ሊሰራላችሁ ነው። የመጀመሪያው በቃ በእናንተ ጣሪያ ስር ለመኖር ለመፈለግ፣ በቃ የእናንተን ጥገኝነት የፈለገውን ሰው ምን አታርጉት፣ አታስከፉት። ወደ ውጭ ውጣ አትበሉት፣ homeless አታርጉት። ነገ ያ ሰው ቦታ ይኖረዋል። እስቲ አብርሃምን እዩት። ግቡ ብሎ ሲለምናቸው የነበረው፣ ቁራሽ ሲመኝላቸው የነበረው እነዛ ሰዎች ሰው አይደሉም ይለናል መጽሐፍ። ሰው ይመስላሉ እንጂ ምን አይደሉም? ሰው አይደሉም። ምንድን ናቸው? መላእክት ናቸው። በጣም የሚገርም እኮ ነው። የነ አብርሃም family the blessed family ነው። አይምሮው የተባረከ family ነው። ሎጥ በአብርሃም ቤት ሲኖር እንግዳ ማስተናገድ ለምዷል። የአብርሃምን ቤት ስርዓት ያውቀዋል። ልክ ከአብርሃም ዞር ብለው ወደ ሎጥ አገር ሲሄዱ ሎጥም እንደዛው በክፉ ዘመን፣ ትውልድ ትውልድን በሚያንቅበት ዘመን፣ ሰው ሰውን በሚጠላበት፣ like እንደዚህ አይነት ዘመን ማለት ነው። ልክ እንዳሁኑ አይነት ዘመን ላይ ሎጥ ልክ አዲስ ፊት ሲያይ ይሄ ነገር ምንድን ነው ብሎ አላሰበም። ቀጥ ብሎ ልክ እንደ አብርሃም ማለት ነው፣ እባካችሁ ወደ ቤቴ ግቡ፣ መሽቷል፣ ርቃችሁ አትሂዱ፣ እኛ ቤት እደሩ ይላል። የሚገርማችሁ ነገር ያ ወደ ቤቱ የመጣው ሰው ሰው አይደለም። በኢየሱስ ክርስቶስ ስም ለሚቀጥለው ዘመን ምርኩዝ የሚሆናችሁን ሰዎች እንግዳ አድርገው መቀበል ይሁንላችሁ። ሰው አይደለም። ሎጥን ከሚንበለበል እሳት የሚያወጣው ምንድን ነው? መልአክ ነው። ይለምነው የነበረው፣ ግባ ቤቴ እንደዚህ በል ይለው የነበረው። ለዚህ ነው መጻተኛውን ምን አድርገው ይላል? ውደደው፣ እንግዳውን ውደደው። በደጅ ቆሞ የሚያንኳኳውን help me የሚልህን ምን አድርገው? አስገባው። ከመጣ ከተደገፈ ወደ አንተ ቤት ከገባ በኋላ ደግሞ ምን አታርገው? አትኮስኩሰው፣ አታስጨንቀው። በኢየሱስ ክርስቶስ ስም የእግዚአብሔር ጸጋና ኃይል ይሁንላችሁ። መጻተኛውን ውደደው። ለጊዜው ነው ወደ አንተ ቤት የመጣው። የሚቀጥለው ጊዜ ሌላ ምዕራፍ አለው። የሚገርም ነገር ላንተ ያደርግልሃል። ልክ አብርሃም ቤት እንደመጡት ሰዎች ማለት ነው። ክብር ለእግዚአብሔር ይሁን። ከዛ ቀጥሎ ጠላቶቻችሁን ደግሞ ምን አድርጉ ይላል? ውደዱ። ምናችሁን? ይሄ እናንተ ቤት የመጣው ደጉ መልካሙ በቃ የእናንተን ነው። ዛሬ እግዚአብሔር የሚለው ደግሞ እስቲ የጸጋ ህይወት በሉ፣ የተትረፈረፈ ህይወት ነው። የጸጋ ህይወት ምንድን ነው? የተትረፈረፈ ህይወት ነው። መጽሐፍ ስለ ህግ ሲናገር በሙሴ ህግ ይላል፣ ጠላትህን ጥላ ወዳጅህን ደግሞ ምን በል ይላል? ውደድ ይላል። እኔ ግን ለሰማይ አባታችሁ ልጆች ትሆኑ ዘንድ፣ እስቲ የእግዚአብሔር ልጅ የምሆነው በሉ፣ የሚጠሉኝን ስወድ ነው። Oh my God፣ በኢየሱስ ስም የእግዚአብሔር ብርሃን ይብራላችሁ። እስቲ ማቴዎስ 5 ከ43 ጀምሮ ያለው እናያለን።
ባልንጀራህን ውደድ፣ ጠላትህንም ጥላ እንደተባለ ሰምታችኋል።
ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል።
እኔ ግን እላችኋለሁ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ።
ቀስ እያልክ ታነብልናለህ። ለሰማይ አባታችሁ ልጆች ትሆኑ ዘንድ ከሚለው ጀምሮ። ለሰማዩ አባታችሁ ምኖች ትሆኑ ዘንድ፣ ልጆች ትሆኑ ዘንድ ምን አድርጉ? ጠላቶቻችሁን ውደዱ። አዎ፣ አሁን focus ማድረግ ያለብን እዚህ ላይ ነው። ይህንን ያለው ማን ነው? እስቲ ኢየሱስ ነው በሉ። እዚህ መድረክ ላይ የቆመው ኢየሱስ ቢሆን እንዴት አድርጋችሁ ትሰሙታላችሁ ይህን ቃል ሲናገር? ዘመኑ የብልጥና የክፉዎች ዘመን ነው። ሰው ክርስቲያን ሆኖ ለወዳጅነት እየፈለግከው እንኳን ለጠላትነት ይፈልግሃል። ሰው አብሮ ለመስራት እየፈለግከው እንዴት ካንተ ህይወት እንደሚያመልጥ፣ እንዴት ጠላትነት በህይወትህና በህይወቱ እንደሚፈጥር በር ይፈጣጥራል ሰው። ለምን? ዘመኑ ክፉ ስለሆነ፣ የዘመኑ የትንቢት ቃል ስለወጣበት፣ የተነገረ ቃል ስላለ የሚያርፍበትን ሲፈልግ የሚያርፈው እንደዚህ አይነት የጥላቻ ፍላጎት ያለባቸው ሰዎች ላይ ነው። ጠላቶቻችሁን ምን አድርጉ? ውደዱ። ጠላቶች ማለት ስለ እናንተ መልካም አመለካከት የሌላቸው፣ character ኣቸው እንደዚህ ይላል። የሚረግሟችሁን መርቁ። ጠላት ማለት ጧት ተነስቶ የሚረግምህ ማለት ነው። ጧት ተነስቶ ምን ይልሃል? ይረግምሃል። ይሄ የማይረባ፣ እሱ እያለ እኔ መኖር አልችልም፣ ይሄ ከንቱ ይንቀለው ይድፋው፣ እንደ እሱም ብሎ አገልጋይ፣ እሱ እንደዚህ ብሎ እንደዚሁን አይከናወንለት ምናምን የሚልህ፣ የሚረግምህ፣ አንተ እኮ ትወደው ይሆናል። የሰው ጠላት የለኝም አትበል። የሚረግም እሱ ጠላትህ ነው። ነገር ግን ያ የሚጠላህን ሰው ምን አድርገው? ውደደው። ይቻላል፣ በጸጋ ይቻላል። ኢየሱስ ጌታ ነው። በእግዚአብሔር ችሎታ ይቻላል። የሚረግሟችሁ ምን አድርጉ? መርቁ። እሱ እንደዚሁ እንደዛ ይሁን፣ የማይረባ ከንቱ እንደዚሁን አይከናወንለት፣ አየዋለሁ ደግሞ አይሆንለትም ምናምን ይላል ማለት ነው። አንተ ደግሞ ጠዋት ተነስተህ በኢየሱስ ስም ዘመኑ ይለምልም፣ አፉ ይባረክ፣ ህይወቱ ይባረክ፣ ዘሮቹ ይባረኩ፣ ዘመኑ ይቀየር፣ እኔን በጥላቻ የሚያይንበት አይ ይቀየር እያላችሁ ደግሞ በተቃራኒው እናንተ ምን አድርጉት? እስቲ የሚረግመኝን በሉ እመርቃለሁ። ይሄ አዲስ ኪዳን ትእዛዝ ነው። ኧረ ኢየሱስ ጌታ ነው። ጠዋት ተነስቶ በቃ እኔ እሱን ማየት፣ በቃ እሱ ባለበት እኔ እሱን ማየት። መጽሐፍ ቅዱስ ሲናገር ምን ይላል? በጥላቻ ሀሳብ የተያዘ፣ ለምሳሌ በሳኦልና በዳዊት መንግስት ውስጥ ይኸው፣ ዳዊትና ሳኦል ምንም ያገናኛቸው ነገር የለም። ሁለቱም በአንዱ በእግዚአብሔር ምን ያሉ ናቸው? የተቀቡ ናቸው። አስቀድሞ ሳኦል ምን ተደርጓል? ተቀብቷል። ልክ ሳኦል ከተቀባ በኋላ በህይወቱ እንቅፋቶች መምጣት ጀመሩ። አለመታዘዝ፣ ቸልተኝነት፣ ለእግዚአብሔር careless መሆን ምናምን። ልክ በእንደዚህ አይነት ህይወት እየሄደ እያለ እግዚአብሔርን የማያስኬድ ስብዕና ነው ያለው፣ ወይም ደግሞ ማያስቀጥል፣ እንደፈለገ ሊያስገባው ሊያስወጣው የሚችለው አይነት ሰው አልሆነለትም። ስለዚህ ምን አደረገ? ከስሩ ያለውን የእሴይን ልጅ ዳዊትን the same ቅባት ምን አደረገው? ቀባው። ልክ ሲቀባው ሳኦል ዳዊትን በምን አይን ማየት ጀመረ? በጥላቻ። በቃ በጥላቻ። ሲያገለግል ሲያየው፣ ሲዘምር ሲያየው አይወደውም። ምን አስጨነቀው? እሱ ወደ ሰማይ አምላክ ነው የሚዘምረው። በቃ ምርኩዜ እግዚአብሔር ነው፣ ጉልበቴ ሆይ አመሰግናለሁ ነው የሚለው። እሱ ግን ምን ይላል? ብስጭት ይላል፣ ጦር ይወረውርበታል። ፒው! ዛሬ በቤተ ክርስቲያን የሚወረወሩ የቃል ጦሮች አሉ። ጦር ይወረወራል ማለት ሽው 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 ይላል። በጌታ በኢየሱስ ክርስቶስ ስም የጥላቻ መንፈስ ከህይወታችሁ ላይ ይመታ። ይወረውርበታል። በቃ ልክ እንደዚህ ነው የሚጥልበት። ዳዊት እንደዚህ ይላል፣ ጸጋ ይከልለዋል። ኢየሱስ ጌታ ነው። Oh my God! ትላንትና ሳኦል እኔ ሊገለኝ ነበር፣ እንደው እኔ እሱ ባለበት ቦታ አልቀመጥም አይልም ዳዊት።
ተመልሶ ይመጣና እርኩስ መንፈስ ሲያስጨንቀው ሳይ በጌታ በኢየሱስ ስም ሳኦልን ይልና መዘመር ይጀምራል። ሲዘምር ከሳኦል ላይ እርኩስ መንፈስ ርቆ ይሄዳል። ሲያየው ግን ትንሹን ብላቴና እሱም ብሎ ደግሞ እንደኔ እሱ ደግሞ በእኔ ቦታ ሊቀመጥ ነው እንዴ ብሎ አሁንም ይወረውርበታል። በኢየሱስ ክርስቶስ ስም የሚያሳድዷችሁን መባረክ ይሁንላችሁ። የሚያስጨንቋችሁን መርዳት ይሁንላችሁ። ግራ ለሚያጋቧችሁ ሰዎች ረዳቶችና ምርኩዞች ሁኑላቸው። በቃ ይሄንን አይምሮ ያዙ። ይህ እግዚአብሔር ቃል ነው። በሚቀጥለው ዙር ልክ ሲያየው ኦ ይሄማ በቃ ይሄ የአባቴን መንግስት የኔን መንግስት ሊወርስ ነው ይላል። ያነሳሳል። ሰው ይሰበስብና ልክ መባቻ ምናምን የወር መባቻ ሲሆን ሰዎቹን ሰብሰብ ያደርግና ዳዊት አለመኖሩን ሲያቅ በቃ ሁሉም ሰው አለ፣ ዳዊት የለም። እሱ እያለ የኔ መንግስት ምን ሰላም አለው ይላል። ልጁን ዮናታንን ራሱ ምን ያደርገዋል? ያነሳሰዋል። ምን እንዲያደርግ? እንዲጠላ፣ ክፉ ነገር እንዲያደርግበት ምናምን። በኢየሱስ ክርስቶስ ስም የጥላቻ መንፈስ ከህይወታችሁ ይመታ። ዳዊት ግን ለሚያሳድደው ለሳኦል ምንድን ነበረ? መልካም ነበረ። ኢየሱስ ጌታ ነው። አባቴ አባቴ ብሎ ይጠራዋል። በዚህ ተራራ ላይ ምን ልታደርግ መጣህ? ቁንጫን ለመከተል ነው ወይስ ምንድን ነው? እኔ ባንተ ፊት እንደ ቁንጫ ነኝ። ዛሬ ማታ ልገልህ እችል ነበር። ዳዊት ይገልሃል የሚሉት ወሬ ውሸት ነው። ልገልህ እችል ነበር። Because ያንተ ጠባቂዎች ተኝተው እያለ የልብስህን እንትን ቀድጄ ይዤዋለሁ። ይሄው የልብስህ፣ ይሄውና የውሃ መጠጫ ይሄው ይዤዋለሁኝ። መግደል ብፈልግ ኖሮ በጦሬ ወጋህ ነበረ። እኔ ግን የተቀባኸውን አንተን ምን አልልህም፣ አልገልህም፣ አላሳድድህም። አትስማቸው እነሱን፣ በሰላም ወደ ቤትህ ሂድ ይለዋል። ልጄ ዳዊት ይሄ ድምፅ ነው ይላል፣ ያለቅሳል፣ ይጸጸታል። ተመልሶ ሲሄድ ግን አሁንም ልቡ ምን አላለም፣ አልታከመም። ዳዊትን ያሳድዳል፣ አሁንም ያሳድዳል፣ ነገም ያሳድዳል፣ ከነገ ወዲያም ያሳድዳል። ለዚህ ነው ኢየሱስ የሚያሳድዷችሁን ምን አድርጉ አለ? መርቁ። ክፉ ለሚያደርጉባችሁ ምን አድርጉ? መልካም አድርጉ። ታዲያ የክርስትናችን ልዩነት ምንድን ነው? ይቀጥልና
ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ።
ለሚያሳድዷችሁ ምን አድርጉ? ጸልዩ። ከዛስ?
እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል።
እርሱ በክፉዎችና በደጎች ላይ ምን ያደርጋል? ፀሐይን ያወጣል፣ ዝናብንም ያዘንባል። በህይወታችሁ ውስጥ ለምታደርጉት ነገር የእግዚአብሔር ምስያ ወይም የእግዚአብሔርን አይነት life style ሊኖራችሁ ይገባል። የእግዚአብሔርን አይነት አስተሳሰብ ሊኖራችሁ ይገባል። ለዚህ ነው መጽሐፍ ጠላቶቻችሁ ምን አድርጉ አለ? ውደዱ። ልክ እንደዚሁ በሉቃስ 6:35 ላይ እንደዚህ የሚል ቃል አለ። ሉቃስ 6:35።
ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ።
ነገር ግን ጠላቶቻችሁን ውደዱ፣ መልካምም አድርጉ። ምንም ተስፋ ሳታደርጉ ምን አድርጉ? አበድሩ፣ ስጡ፣ እርዱ። ጌታ ይመስገን። ጠላቶቻችሁን ምን አድርጓቸው? ውደዷቸው። የሚያሳድዷችሁን፣ ግራ የሚያጋቧችሁን፣ በመንገዳችሁ እንግዳ የሚያስቀምጡትን አለቆቻችሁ ሊሆኑ ይችላሉ፣ የስጋ ዘመዶቻችሁ ሊሆኑ ይችላሉ። ብቻ ከእናንተ ጋር ጠላትነትን ያስቀመጡ፣ የሆነ bridge አድርገው እናንተን ከዚህ እናንተን ከዛ ከፍለው የተቀመጡ፣ ለእነሱ ጸልዩላቸው፣ መልካም አድርጉላቸው። እስቲ ክፉን በመልካም አሸንፋለሁ በሉ። ክፉን በምን አሸንፉ? በመልካም አሸንፉ። በቃ ይሄ ነው የኛ መንገድ። ይሄ ነው የኛ የተሰጠን አካሄድ። ይሄ ነው እግዚአብሔር ለኛ የወሰነው ህይወት። ይህንን ነው ተከታተሉ ያለን እግዚአብሔር። ተከታተሉ። ሰው እኮ አንድ ቦታ ሲያኮርፍ ምን አስጨነቀኝ እነሱን ከማይ ሌላ ቦታ አልሄድም እንዴ ብሎ ይሄዳል። It's not the solution። ሰውየውን ተሸክመህ ሌላ ቦታ ብትሄድ እግዚአብሔር ጋር የሚያደርስ bridge ተሰብሮ ነው እየተንቀሳቀስክ ያለው። ኢየሱስ ጌታ ነው። ከጓደኞች ጋር ሰላም መሆን አለብህ። ከጠላቶቻችን ጋር ሰላም መሆን አለብህ። እርሱ ሁል ጊዜ enemy ሆነው አንተ ሁል ጊዜ ወዳጅ መሆን አለብህ። በኢየሱስ ክርስቶስ ስም እንደዚህ ይሁንላችሁ።
ስትባርኳቸው ልባቸው መቀየር ይጀምራል። ስትጸልዩላቸው መለወጥ ይጀምራሉ። በቅናት መንፈስ ተነሳስተው የነበሩት ሰዎች እግዚአብሔር መንገዳቸውን ያቀናላቸዋል። ደግሞ ለእነሱ ስትጸልዩ ለእናንተ እጥፍ ክብር ሞገስ ይጨመርላችኋል። በኢየሱስ ክርስቶስ ስም በእናንተና በሚጠሏችሁ መካከል የሰላም መንፈስ ይምጣ። ያንን ለማድረግ እናንተ ዛሬ ተነሱ፣ ባርኳቸው፣ ጸልዩላቸው፣ ስጦታ ላኩላቸው። እረ ኢየሱስ ጌታ ነው። ይቅር ብያለሁ፣ ወድሃለሁ በሉና ሳሟቸው። ይሄ ጴንጤ ወድሃለሁ አይደለም። አቤት ሲያስጠላ! የውሸት እንደዚህ የምትሉት ነገር አይደለም። ጌታ ይባርክ ወድሃለሁ እንደምትሉት ነገር አይደለም። የእውነት እንዲባርከውም ፈልጋችሁ አይደለም። ወድሃለሁ የምትሉትም የእውነት ወዳችሁት አይደለም። ከልባችሁ በኢየሱስ ስም መጀመሪያ ለራሳችሁ እከሌን እኔ እወደዋለሁ ቢያሳድደኝም ብላችሁ አስባችሁበት ባርኩት። የጸጋ ቃል አውጡበት። የዛን ጊዜ የቃሉ ፈጻሚዎች ትሆናላችሁ። ያሳደዷችሁን የምትባርኩ፣ ያስጨነቋችሁን የምታመሰግኑ፣ ልክ እንደ ዳዊት እግዚአብሔር እንደ ልቤ ይላችኋል። ለሚቀጥለው ክብርና ሞገስ ምን ያደርጋችኋል? ይሾማችኋል። ክብር ለኢየሱስ ይሁን። ከዛ ቀጥሎ ያለው የወንድማማች መዋደድ ነው። የመጀመሪያው በቤት ጣራ ስር ሰዎች ሲመጣ፣ እንግዳ ሲመጣ፣ ሌሎችን ሰዎች የሚመጡትን ሰዎች ምን አድርጉ አልኳችሁ? ውደዷቸው፣ አስጠጓቸው፣ ከለላ ሁኗቸው፣ ተስፋ ሁኗቸው፣ አታስጨንቋቸው፣ ግራ አታጋቧቸው፣ ወዴት ልሂድ ብለው እንዲያስቡ በቃ ጭንቅ ውስጥ አታስገቧቸው። ከዛ ቀጥሎ ያለውን ደግሞ እንደሚጠሏችሁ የምታስቧቸውን ሰዎች። ከዛ በኋላ ያለውና ሰፊው ግን የወንድማማች ወይም በክርስቶስ ኢየሱስ ያለን የክርስቶስ ቤተሰቦች ምንድን ነው? መዋደድ ይባላል። ኢየሱስ ወደ ሰማይ ከመሄዱ በፊት ደቀ መዛሙርቱን ሰብስቦ ወደ ሰማይ አባት ወደ እግዚአብሔር ጸለየ። እኔ አንተን እንደምወድህ፣ አንተም እኔን እንደምትወደኝ፣ እነርሱ ደግሞ እንደዚሁ በዚህ ፍቅር ምን ያሉ ይሁኑ? የተሳሰሩ ይሁኑ፣ የተዋደዱ ይሁኑ፣ አንድ አይነት ይሁኑ። ኢየሱስ ሊሄድ ሲል፣ ወደ በቃ ሊገደል ራሱን ሊሰጥ ሲል ደቀ መዛሙርትን አዲስ የምሰጣችሁ ትእዛዝ አለች ይላቸዋል። ያችም አዲስ ትእዛዝ እርስ በራሳችሁ ምን ትሉ ዘንድ ነው? ትዋደዱ ዘንድ ነው። እረ በኢየሱስ ስም የፍቅር መንፈስ ይግባባችሁ። እርስ በራስ የሚያስማማ አንድ የሚያደርግ ገመድ ኢየሱስ ጌታ ነው። እስቲ በዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ጀምሮ ያለው እናያለን። ዮሐንስ ወንጌል